ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
እንደምን አምሽታችኋል አድማጮቻችን። የቢቢሲ አማርኛ የራዲዮ ፕሮግራምን እነሆ ይዘን ቀርበናል። በሰሜን ኢትዮጵያ በመድኃኒትና በሕክምና ቁሳቁስ እጥረት ሰዎች እየሞቱ ነው ስለመባሉ፣ በርካታ እንግዶችን በተቀበለችው ጎንደር ከተማ የከተራ በዓል ምን ይመስላል?
ሁሉም ማለት በሚቻል ሁኔታ በጎብኚዎች ተይዘዋልና በጣም እንግዶቿ ማስተናገዱ ላይ ያስቸግራል መስሎ ነው የሚታየው።
ይሄ በተለይ የጎንደር ቀሚስ፣ የጎንደር ጃኖ በደንብ ሆኖ ግብይቱ ደርሷል።
እንዲሁም የመንደር ውልን በተመለከተ ከሕግ ባለሙያዎች ጋር የተደረገ ቆይታ ለዛሬ ያዝናቸው አበይት ጥንቅሮች ናቸው። አብራችሁን ቆዩ። ዓለም አቀፉ የቀይ መስቀል ኮሚቴ በሰሜን ኢትዮጵያ የመድኃኒትና የሕክምና ቁሳቁስ አቅርቦት አለመኖር እጅጉን አሳስቦኛል አለ። ዓለም አቀፉ የቀይ መስቀል ኮሚቴ ICRC ትናንት ባወጣው መግለጫ በሰሜን ኢትዮጵያ የሕክምና አገልግሎት አቅራቢዎች መሰረታዊ ግብዓቶችን እያገኙ አይደለም፣ አንዳንድ መሰረተ ልማቶችም ከፍተኛ ጉዳት ደርሶባቸዋል ብሏል። ይህ ሁኔታም በአካባቢዎቹ የጤና አገልግሎት አቅርቦትን እጅግ አስቸጋሪ እንዳደረገው ድርጅቱ ገልጿል። ICRC ካለው ተጨባጭ ሁኔታ አንጻርም የሰብአዊ እርዳታ አቅርቦቱን የበለጠ ተጎጂ በሆኑት ላይ ትኩረት እያደረግኩ ነው ብሏል። የሕክምና አቅርቦቶች በመቀነሳቸው ምላሽ የመስጠት አቅማችንን ገድቦታል ያለው ቀይ መስቀል ጦርነት፣ የደህንነት ችግርና ገደቦች የሰብአዊ እርዳታውን ፈተና ውስጥ ከከተቱት ምክንያቶች መካከል ቀዳሚ መሆናቸውን በትናንቱ መግለጫው አስታውቋል። በአማራ ክልል አንዳንድ ሆስፒታሎች በመድኃኒት እጥረት ምክንያት ተዘግተዋል ሲሉ በአማራና አፋር ክልሎች የICRC ተወካይ ሚቻ ዌድክንዴ ተናግረዋል። ተወካዩ ስር የሰደዱ በሽታዎች ያሉባቸው ሰዎች በየዕለቱ እየሞቱ እንደሆነና የጤና ተቋማት አገልግሎት እየሰጡ ባለመሆናቸው ውሃ ወይም መብራት ስለማይኖራቸውም እናቶች በቤት ውስጥ እየወለዱ መሆናቸውን ተናግረዋል። ከአማራና አፋር ክልል በተጨማሪ በትግራይ ክልልም ከፍተኛ የሆነ መድኃኒትና የሕክምና ቁሳቁሶች እጥረት መኖሩን ድርጅቱ በትናንቱ መግለጫው አመልክቷል። በትግራይ ለአንድ ጊዜ ብቻ ጥቅም ላይ የሚውሉ እንደ ጓንት፣ የቀዶ ሕክምና ቁሳቁሶችና ሰውነት ውስጥ የሚገቡ የሕክምና ቱቦዎች ሳይቀሩ እየታጠቡ ዳግም ጥቅም ላይ እንዲውሉ እየተደረገ ነው ሲሉ በኢትዮጵያ የICRC የጤና አስተባባሪ አፓሎ ባራሳ ያለውን ሁኔታ አስረድተዋል። በአንዳንድ አካባቢዎች ታካሚዎች የመጠቀሚያ ጊዜያቸው ያለፈባቸው መድኃኒቶችን ከመውሰዳቸውም በተጨማሪ ሐኪሞች የሰዎችን ቁስል ለማጽዳት ጨው ለመጠቀም መገደዳቸውንም ጭምር አፓሎ ባራሳ ገልጸዋል። ICRC በጦርነቱ ተሳታፊ የሆኑ ሁሉም አካላት በፍጥነት የሰብአዊ እርዳታ እንዲደርስ የበኩላቸውን እንዲወጡም በመግለጫው ጠይቋል። የፌዴራል ሰነዶች ማረጋገጫና ምዝገባ አገልግሎት ኤጀንሲ በከፊል አገልግሎቱን ካቋረጠ ወዲህ በርካታ ሰዎች ቤት ንብረት በመንደር ውል ይሻሻጣሉ። ለመሆኑ የመንደር ውል ምን ያህል የሕግ ድጋፍ አለው? ሁለት የሕግ አዋቂዎችን አነጋግረናል። ጠበቃ ሚካኤል ተሾመና ጠበቃ ታምራት ኪዳነ ማርያምን። ከጠበቃ ታምራት እንጀምር።
በመርህ ደረጃ አንድ ውል በመንደርም ይደረግ ውል አዋዋይ ፊትም ይደረግ ህጋዊ ነው በመርህ።
ታዲያ ለምንድን ነው የመንደር ውል ህገ ወጥ ነው የሚባለው? አቶ ታምራት፣
የማይንቀሳቀስ ንብረት ሽያጭ በተቻለ መጠን በውል አዋዋይ ፊት ቢደረግ ይመረጣል። ነገር ግን ውል አዋዋይ ፊት ሳይደረግ በመንደር ከተደረገ ምንድን ነው የሚለው እዚህ ላይ ህጉ የተረጋጋ ነው ለማለት ያስቸግራል። ቁርጥ ያለ ጥርት ያለ መልስ ለፍርድ ቤቶች ሲሰጥ አይታይም። የሀገሪቱ የመጨረሻ ፍርድ ቤት የሚባለው ሰበር ፍርድ ቤት ከውል አዋዋይ ውጭ የተደረጉ የሽያጭ ውሎች ይጸናሉ አይጸኑም በሚለው ላይ የተለያየ አይነት ውሳኔ ሰጥቷል እና በአንድ በኩል አይጸኑም ብሎ የሰጠው ውሳኔ አለ። በሌላ በኩል ደግሞ ምንም እንኳን ውሉ በሰነድ በውል አዋዋይ ፊት ወይም በውልና ማስረጃ ምዝገባ ጽሕፈት ቤት ፊት መደረግ ያለበት ቢሆንም በመንደር ከተዋዋሉና ፊርማቸውን ካልተካካዱ፣ መዋዋላቸውን ካልተካካዱ በተዋዋዮቹ መካከል አስገዳጅ ነው፣ ይጸናል ብሎ ደግሞ የወሰነበት ውል አለ።
ሰዎች ወደ መንደር ውል የሚመርጡበት ወይም የሚሄዱበት አግባብ መነሻው ምንድን ነው? ለምን የመንደር ውልን ይመርጣሉ?
በጣም ተገቢ ጥያቄ ነው። በአጭሩ ወደ መንደር ውል ሰዎች የሚሄዱበት ምክንያት ቀላል ስለሆነ፣ ዋናው ምክንያት ግን ውል አዋዋዮቻችን ለማዋዋል ብዙ መስፈርት ስለሚጠይቁ፣ በተለይ ቤቱ ሰነድ ያለው እንዲሆን ይጠይቃል። ይሄ ደግሞ የኢትዮጵያን ተጨባጭ ሁኔታ ያላገናዘበ፣ ብዙ ቤቶች ሰነድ ወይንም ካርታ የላቸው። እንደገና መዘጋጃ ቤት ራሱ ያላቸው ከተሞች ከሀገራችን ስንት ናቸው? ሰነድ ማሟላት ስለሚያስቸግር ሰዎች ውላቸውን በመንደር ያደርጉታል። ሌላው ምክንያት ደግሞ የኛ ሀገር ውል አዋዋይ መንግስት፣ በውጭ ሀገር ግን ውል የሚያዋውሉት ጠበቆች ወይንም ኖታሪ ውል አዋዋይ የተባለዋል። እነሱ ጋር ስትዋዋል ቀላል ነው። ውጭ ሀገር አሁን ውል መዋዋል ቀላል ነው። የኛ ግን አሰራሩ ባይከፋም ግን ከባድ ነው።
አቶ ሚካኤል፣ የውልና ማስረጃ ስራ ማቆምን ተከትሎ ያው ብዙ ሰው ወደ መንደር ውል ሄዷል። አደጋው ምን ሊሆን ይችላል?
ብዙ የቤት ሽያጭ ውሎችም ባሉበት freeze አድርገዋል። ሰው ግን እንዳልከው በመንደሩ መዋዋሉን ቀጥሏል። እንግዲህ በመንደሩ ላይ የተዋዋለ ሰው አደጋ ውስጥ ነው። ምክንያቱም ክፍለ ከተማ ስም አያዞርለትም። አንድ ሁለተኛ፣ መንግስት ይህን ክልከላ ሲያነሳ በመንደሩ ላይ የተዋዋላችሁ ሰዎች ውላችሁ በሙሉ ውድቅ ነው ቢል እነዚህ ሰዎች ያላቸው አማራጭ ገንዘቤን መልስልኝ፣ አልመልስልህም፣ ቆይ ትንሽ ታገሰኝ፣ አሁን ነው የምፈልገው የሚል ጭቅጭቅ ነው። ከዛ በኋላ ምን ይበዛል? ፍርድ ቤት ክስ ይበዛል። ከዛ በኋላ ውሉ ህገ ወጥ ነው ስለተባለ ገንዘቡን መልስለት፣ ቤትህን ተረከብ። ይሄ ደግሞ ቤቱን ከገዛ በኋላ አገራማን ብሎ አድሶ ምን ብሎ ብዙ ወጪ አውጥቶ እየኖረ ከሆነ ወጪንም ጨምሮ ይመልስልኝ ቢል ህጋዊ ባልሆነ ነገር ሲጀመርም እኮ አንተን አናውቅህም ባለው እና በጣም ለከፍተኛ ኪሳራ ያጋልጣል።
ሌሎች የመንደር ውል ጉዳቶች ምን ምንድን ናቸው? በተለይ በሶስተኛ ወገን ጥያቄ ቢነሳ ተፈጻሚ ካለመሆኑ ጋር አያይዘው ይሄን ጉዳይ ቢያብራሩልን አቶ ሚካኤል።
የመንደር ውል ጉዳት አንደኛ ተፈጻሚ አይሆንም፣ enforceable አይሆንም። ተፈጻሚ አይሆንም ማለት በፍርድ ቤትም ሆነ በክፍለ ከተማ መንግስት እኔ አላውቀውም ይላል፣ እኔ ስለማላውቀው አልገደድበትም ይላል። ሶስተኛ እነዚህ ሰዎች ውልና ማስረጃ በሚሄዱበት ጊዜ ገንዘብ ያስተላለፋችሁበትን የባንክ confirmation ወይም slip አምጡ ይባላሉ። ስለዚህ እኔና አንተ ንብረት ብንሻሻጥ በመንደር ውል ብገዛ ወይም ብትገዛኝ አንድ ጊዜ 1 ሚሊዮን ብር በባንክ transfer አደርግልሃለሁ። ከዛ በኋላ ውልና ማስረጃ ስንሄድም የሽያጩን ዋጋ ድጋሚ transfer ማድረግ አለብኝ። አለበለዛም ደግሞ አንተ ይሄንን ገንዘብ ሳትጠቀምበት ይዘህ ተቀምጠህ የሆነ ቀን ይሄ ክልከላ ሲነሳ ገንዘቡን ወደ እኔ account transfer አድርገህ ከዛ ነው ወደ አንተ account transfer ማድረግ፣ ውልና ማስረጃ የባንክ slip ስለሚጠይቅ ማለት ነው። እኔ last year ወይም አንተ ለእኔ last year ገንዘብ አስተላልፈህልኝ ገንዘቡን አልከፍልም ብለህስ አልከፍልም መብቴ እኮ ነው። ከዛ ምንድን ነው የምታደርገው? ባንክ ውስጥ ገብተህ አንተ ንብረቱን መቀማት ስለማትችል ወይ ወደ ወንጀል ትገባለህ፣ ማስፈራራት፣ ዛቻ፣ እገልሃለሁ ወደሚል ነገር፣ አለበለዚያም ፍርድ ቤት ትከሰኛለህ። ከዛ ምን ይሆናል? ገንዘብን እስከምመልስልህ ድረስ ይጓተታል። በዚህ መሀል ሰውየው ቢሞት፣ ከሀገር ቢወጣ፣ ስንት ነገር አለ በሰው ላይ አይታወቅም። ገዢው የሚወስደው risk እና responsibility በጣም ትልቅ ነው። ለምሳሌ ንብረቱን የሸጠለት ሰው ቢጠፋስ፣ ቢሞትስ፣ ያ ሰውዬ ከሚስቱ ጋር የፍቺ ክርክር ላይ ቢሆንስ?
አድማጮች፣ አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። በውጭ ሀገራት የሚኖሩ ኤርትራውያን ዲያስፖራዎች በህመም ለሚሰቃይ ኤርትራዊ በ24 ሰዓታት ውስጥ ከግማሽ ሚሊዮን የካናዳ ዶላር በላይ አሰባስቧል። በኤርትራ ነዋሪ የሆነና የስድስት ልጆች አባት የሆነው ዮናስ ጸጋይ ባለፈው አንድ ዓመት በደም ካንሰር ሲሰቃይ ቆይቷል። ሩሲያ 100 ሺህ የሚጠጉ ወታደሮችን በዩክሬን ድንበር አቅራቢያ ማስፈሯን ተከትሎ ብሪታንያ ለዩክሬን አጭር ርቀት ጸረ ታንክ ሚሳይሎችን እያቀረበች እንደሆነ የብሪታንያ መከላከያ ሚኒስትር አስታውቋል። የብሪታንያ አነስተኛ ቡድንም ወደ ዩክሬን ተልኮ ወታደራዊ ስልጠና እንደሚሰጥም የመከላከያ ሚኒስትሩ ቤን ዋለስ ተናግረዋል። በሙስና የተከሰሱት የእስራኤል የቀድሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፍርድ ሂደቱን ለማስቆም የቅጣት ድርድር እያደረጉ እንደሆነ ቢቢሲ ከቅርብ ምንጮች ተረድቷል። በቅጣት ድርድሩ መሰረትም ኔታንያሁ በተወሰነ ደረጃ ጥፋተኝነታቸውን ማመን ይጠበቅባቸዋል ተብሏል።
የአሜሪካ ግዙፍ 10 አየር መንገዶች 5G የሞባይል ኔትወርክ በበረራዎች ላይ ጉልህ የሆነ መስተጓጎል ይፈጥራል ሲሉ አስጠንቅቀዋል። አየር መንገዶች ይህንን ማስጠንቀቂያ የሰጡት ቬሪዞን እና AT&T የተባሉ የቴሌኮም አገልግሎት አቅራቢዎች የ5G ኔትወርክ አገልግሎትን ይፋ ለማድረግ ሰዓታት ሲቀራቸው ነው። ሌሎች መረጃዎችን ድረገጻችን ላይ ታገኛላችሁ። የከተራ በዓል በተለያዩ ከተሞች በድምቀት እየተከበረ ነው። የጎንደር ከተማ የጥምቀት በዓል በድምቀት ከሚከበርባቸው የኢትዮጵያ ከተሞች መካከል አንዷ ናት። በርካታ እንግዶችም በዓሉን ለማክበር ጎንደር ከትመዋል። የኢትዮጵያ አየር መንገድም በዓሉን ለማክበር ወደ ጎንደር የሚጓዙ መንገደኞችን ለማጓጓዝ በትናንትናው ዕለት ብቻ 22 በረራዎችን ማድረጉ ተገልጿል። ለመሆኑ በጎንደር የበዓሉ ድባብ ምን ይመስላል? ወደ ጎንደር ስልክ መተን ነበር።
የከተራ በዓል እንቅስቃሴዎቹ የከተማ ነዋሪዎች ከዚህ ቀደምም የተለየ ድምቀት አላቸው። ዘንድሮ ግን ለየት ባለ መልኩ እንዳልኩሽ በጣም በርካታ እንግዶችም ጭምር ናቸው። ባገኙት አጋጣሚ ከማረፊያቸው አቅራቢያ ያሉ ቤተክርስቲያናትን ታቦታት በማጀብ ወደ ጥምቀተ በዓሉ እያቀኑ ያሉትና እጅግ በጣም ደማቅ የሚባል በባህላዊ ልብሶችን ያሸበረቀ ድባቡ እጅግ በጣም ደማቅ የሚባል ነው።
እንደው ጎንደር ጨንቋታል፣ ተጠባለች። በጣም በርካታ ሰው ስለመጣ
ከሚገባው በላይ አሁን መጨናነቋን እንደ ማሳያ ለመውሰድ ሆቴሎች አነስ ያሉ ደረጃቸው አነስ እንጂ እንዳሉ ሆኖ ማለት ነው። ሁሉም ባለ በሚቻል ሁኔታ በጎብኚዎች ተይዘዋል እና እጅግ በጣም ጨንቋታል ብቻ ሳይሆን በጣም እንግዶቿ ማስተናገዱ ላይ ያስቸግራል መስሎ ነው የሚታየው። ለዛ ነው በአማራጭነት የጎንደር ዩኒቨርሲቲ ጨምሮ ብዙ ጎብኚዎቹ ሊያስተናግዱ የሚችሉ ተቋማትን ጭምር እንደ ማረፊያ ነው እየተጠቀሙ ያሉት። ካፌዎች፣ የጠላ ቤትና ጠጅ የሚሸጥባቸው ቦታዎች፣ መዝናኛ ቦታዎች ሙሉ በሙሉ ሞልተው ነው ያሉት።
ጎንደር ሞቅ ደመቅ ብላለች ያሉት ሌላኛዋ የጎንደር ከተማ ነዋሪ ወይዘሮ ይዳኝ ደግሞ ከባለፈው ዓመት ጀምሮ በዓሉን በተለየ መንገድ ነው እያከበርኩ ያለሁት ይላሉ። እንደ ወትሯቸው ጥምቀተ ባህር አይሄዱም። ምክንያታቸው ደግሞ የዛሬ 2 ዓመት በጥምቀተ ባህሩ ለታዳሚዎች መቀመጫ የተሰራው የእንጨት ማማ ተደርምሶ ከሞት የተረፉበትን አጋጣሚ ስለሚያስታውሳቸው እንደሆነ ይናገራሉ።
ቅቅቅቅ የሚል የእንጨት የእንትን ድምፅ ሰማሁና ብዬ ለመመለስ ሳስብ እዛው ላይ ነው እንግዲህ ድፍን ያደረገኝ። መሬት ምድር ላይ ነበርኩ እንግዲህ የነበርኩት። ያ ሁሉ የነበረው ሁሉ እንግዲህ ከላያችን ላይ ነው የወጣው። በዛ ወዲያውን ከኔ ግርጌ ራሱ ሁለት አስክሬን ነው የተነሳው። በዛ በኋላ ወዲያው እየተፈለግን ነው፣ በመዶሻ እየተነቀለ እንጨቱ እየተሰበረ እየተባለ በቃ እየተሰረሰረ ሰው የት ነው ያለው እየተባለ ነው ሲወጣ የነበረው እና ያው ጉዳቱም እዛው እኔም ደርሶብኝ ነበረ።
ይህ ከሆነ 2 ዓመት ሆኖታል። ነገ ደግሞ የጥምቀት በዓል ይከበራል እና ዛሬ የከተራ በዓል እየተከበረ ነው። እንዴት ነው እያሰብሽ ያለውን በዓሉን? እንደው ምናልባት ከዛም አደጋ ስለተረፍሽ።
በጣም እኔ አሁን ዛሬ ራሱ ከዋዜማው ራሱ በጣም በደስታ ነው ውስጤ። ምክንያቱም ዘመዶቼ ከተለያየ አቅጣጫ መጥተውልኛል። ምክንያቱም ያው ሞቴ ቢሆንም ያው በየዓመቱ መዘከር ስለማይቀር በሕይወት ከዚህ ከተረፈች ለምንድን ነው እሷ ጋር ሂደን እማንውል ብለው ከትናንት ጀምረው እነሱም መጥተውልኛል። ቤተሰቦቼ ከቅርብም ከሩቅም ተሰባስበው አሁን ስራዎችን እየሰራን ነው። አሁን እየሰራው ያለው በውስጤ ደስታ ነው። በቃ ምልሽ ያንን አሁን ማሰብ አልፈልግም። ያ የነበረውን event አሁን ማሰብ አልፈልግም። በቃ even አሁን ወደዛ ወደ ጥምቀተ ባህር ራሱ አሁን መሄድ አልፈልግም። ያ ነገር ስለሚያስታውሰኝ በቃ የሆነ ነገር ነው የሚወሬ ሳስበው። በቤቴ ግን ያንን ነገር ከዛ የተረፍኩበት ነው ብዬ በቃ በየዓመቱ ለመዘከር ከባለፈው ዓመት ጀምሬ እየዘከርኩ ነው።
በዓሉ እንደ ጎንደር ምን ይመስላል? ግብይቱ፣ የጸጥታ ሁኔታው፣ የበዓሉ ድምቀት፣ አለባበሱ፣ ሰው እንዴት ነው? እስኪ።
በጣም ደስ በሚል ሁኔታ ነው ህዝቡ የመጣው። ተነቅሎ ነው የመጣው ማለት ትችያለሽ። ገበያው ደርቷል። በቃ በተለይ የአልባሳት ብታይ፣ ይሄ በተለይ የጎንደር ቀሚስ፣ የጎንደር ጃኖ፣ የወንዶችም የሴቶችም እሱ ሁሉ በደንብ ሆኖ ግብይቱ ደርሷል። ሰውም በቃ ያው ክልሉን እንደሚታወቀው በተለያዩ ነገር የተጎዳ ነው። ስለዚህ አሁን ላይ ጎንደር በጣም አሸብርቃለች። እንግዶቿ እየተቀበለች ነው። ሰሞኑን ስንቀበል የሰነበት ነው። ዛሬም ደግሞ ይኸው በዋዜማው የከተራ በዓል ነው። በየታቦቱ ያለበት እንግዶችም ተገኝተው እያከበሩ ነው። ታቦት እየሸኙ ነው። ሰው እየጨፈረ ሃይማኖታዊ መዝሙሮችን እየዘመሩ ብቻ እንትኑ ጥሩ ነው ያለው ድባቡ፣ የበዓል ድባቡ፣ ባህሉ፣ እሴቱ፣ ወጉ አሁን በምናየው ያው ያልተቀየጠበት አሁን ባለው ያለውን በፊትም የነበረው ትውፊቱ ዛሬም ላይ የማየው እኔ በጣም ደስ ይላል።
አድማጮቻችን፣ ስትከታተሉ የነበረው ቢቢሲ አማርኛን ነበር። አብራችሁን ስለቆያችሁ እጅግ እናመሰግናለን። ሌሎች መረጃዎችን ለማግኘት ድረ ገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት አትዘንጉ። የሬዲዮ ፕሮግራሙንም ዘውትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በቀጥታ በፌስቡክ፣ በናይል ሳት በአጭር ሞገድ መከታተል ትችላላችሁ። ነገ በተመሳሳይ ሰዓት ጠብቁን። መልካም ጊዜ።